6 ጀምሮ በጌታ ስም አነበዋለሁ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟት፣ የባሕር ዓሦችን፣ የሰማይ ወፎችን፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እሺ፣ እንግዲህ እግዚአብሔር እዚህ ጋር በስድስተኛው ቀን ፍጥረታትን ሲፈጥር ቆይቶ ስድስተኛው ቀን ላይ ሰው የሚባለው ፍጥረት ፈጠረ። ሰው ሲፈጠር እግዚአብሔር በመልኩ በምሳሌው ፈጠረው። የሥላሴንም አካል እንድናይ የሚያደርገን አንደኛው እንፍጠር ማለት ነው። ዮሐንስ እንደውም በደንብ ይገልጸዋል። እዚህ ዘፍጥረት ምዕራፍ 1 ላይ ያለው እግዚአብሔርን እናገኛለን፣ መንፈስ ቅዱስ እናገኛለን። እግዚአብሔር መንፈስ በውሃ ላይ ሰፎ ነበር ስለሚል እግዚአብሔር መንፈስ፣ መንፈስ ቅዱስ እናገኛለን። ዮሐንስ ወንጌል ምዕራፍ 1 ላይ ደግሞ ስንሄድ፣ አንድ ፖዛ፣ ዮሐንስ ወንጌል ደግሞ ምን አለ? በመጀመሪያ እግዚአብሔር ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበር አለና እግዚአብሔር ሲናገረው የነበረው ያ ቃል ኢየሱስ መሆኑን ሲያሳየን ምን አለ? ቃል ስጋ ለበሰ። ቃል ስጋ ለብሶ እንደመጣ እዚህ ጋር ያለው ዘፍጥረት ላይ ያለውን ክፍል ሲገልጽ እግዚአብሔር አለ፣ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ወልድ ደግሞ እግዚአብሔር ይሁን ሲል የሚያደርገው ደግሞ ቃሉ ደግሞ ኢየሱስ እንደነበረ ዮሐንስ ወንጌል ይገልጽልናል። ስለዚህ እዚህ ጋር እግዚአብሔር ምን አለ? ኤሎሄም ይለዋል የድሮ ትርጉም። ምን አለ? ሰውን በመልካችን በምሳሌያችን እንፍጠር። ስለዚህ እግዚአብሔር ሰውን በመልኩ በምሳሌው ፈጠረ። ምን አይነት ነው እግዚአብሔር መልክ? እግዚአብሔር ኢየሱስ ሲገልጠው ምን አለ? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለት ይገባል። ስለዚህ እዚህ ጋር የተገለጠው ሰው ወንድም ሴትም የሆነ ጾታን የያዘ፣ ከእግዚአብሔር መንፈስ የተካፈለ፣ የእግዚአብሔር መንፈስ ያለበት፣ መንፈስ የሆነ፣ እግዚአብሔርን የሚሰማ፣ sense የሚያደርግ። ምዕራፍ 2 ላይ ስንሄድ ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ስለዚህ ምን አለ ደግሞ እዚህ ጋር? እግዚአብሔር አምላክ ሰውን ከምድር አፈር አበጀው። ከምድር አፈር የተበጀ ወይም ይሄ ስጋ ወደ አፈር የሚመለሰው ስጋ በኋላ ያወቅነው አፈርና ወደ አፈር ትመለሳለህ የተባለው ስጋ እዚህ ጋር ደግሞ ተበጀ ከምድር አፈር። ስለዚህ ሰው ከምድር አፈር ነው የተበጀው ሲሏችሁ ነው እኔ እግዚአብሔር መልክ ነው ያለኝ፣ እኔ እግዚአብሔር ከራሱ ነው የመጣሁት። ይሄኛው አፈርማ ወደ አፈር ይመለሳል። እንደዛ ከሆነማ የሰው ነገር አበቃ፣ ዘላለማዊነት የለም ማለት ነው። እግዚአብሔር ዘላለማዊነትን ሁላችንም ውስጥ አስቀምጧል። ለዛ ነው ወይ ዘላለም ሕይወት ወይ ዘላለም ሞት ነው የሚለው። እሺ፣ ስለዚህ ሰውን ከምድር አፈር አበጀው፣ ከዛ በአፍንጫው የሕይወትን እስትንፋስ እፍ አለበት። ያን እስትንፋስ ብዙ ሰዎች መንፈስ የሆነውን የፈጠረውን ሰው አስገባው ይላሉ። እንደ መረዳት ነው። ቃል በቃል እንደዛ ስለማይል ቃል በቃል እንደዛ ማለት እንደ መረዳታችሁ ግን ሕያው ነፍስ ያለው ሆነ። ስለዚህ እዚህ ጋር የተፈጠረው ሰው ሕያው ነፍስ ያለው ሆነ። የሚንቀሳቀስ፣ የሚያበጅ፣ የሚሰራ እንደዛ አይነት ሰው ሆነ። ስለዚህ እግዚአብሔር ምን አለው? በምስራቅ ኤደን ገነትን ተከለለት። ከዛ የፈጠረውን ሰው ደግሞ በገነት እንዲኖር መኖሪያን ሰጠው ማለት ነው።
የቀደመው ሰው ግን ብዛ ተባዛ ተብሏል። መንፈስ ስለሆነ ሁሉ የእሱ ነው። የሆነ የተከለለ ስፍራ የለውም። እዚህ አካባቢ ነው የምትኖረው አልተባለም። ፍጥረታትን ግዛ፣ ምድርን ሁሉ ግዛ። ያ ሰው እናንተ ውስጥ አለ። አንዳንድ ጊዜ ሰዎች even ተውት፣ ክርስቲያን ምናምን ቃል የሚያውቅ አይደለም፣ ህፃናቶች እንኳን ምንም የማያውቁ ልጆች እንኳን ውስጥ ሌላ ነገር ሲላቸው ውጭ ሌላ ተንኮል ሲያስቡ ራሳቸውን ሲያገኙ ታያላችሁ። እኔ እኮ ፈልጌ አይደለም አትንካ ብላችሁት የሆነ መንካት የሚፈልግ ነገር ውስጡ ታገኛላችሁ። ስለዚህ ምን እያልኳቸው ነው? በእግዚአብሔር የተፈጠረ ሰው አለ፣ አዲስ ሰው አለ። እንመጣለን ወደሱ በደንብ ወደ ማብራሪያ። እዚህ ጋር የሰውን ውድቀት ስናይ ቁጥር 16 ጀምሮ እስቲ ተኪ አንብበው። ቁጥር 16፣ ምዕራፍ 2 ቁጥር 16።
እግዚአብሔር ሰውን እንዲህ ብሎ አዘዘው።
እግዚአብሔር አምላክም አትዝለል።
እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሷ በበላህ ቀን ሞትን ትሞታለህና።
እርሱ በበላ ቀን ሞትን ትሞታለህ አለ። እግዚአብሔር አምላክ ሰውን አዘዘ። እዚህ ጋ የታዘዘው ሰውዬ አፈር የለበሰው አዳም ተብሎ የተጠራው ሕያው ነፍስ የሆነው ሰው ነው። የእግዚአብሔር መንፈስ በውስጡ አለ፣ ነፍስ አለው፣ ስጋ አለው፣ ይንቀሳቀሳል። ስለዚህ ያ ሰው ምን ተባለ? እዚህ አካባቢ ኤደን ውስጥ የተከላት ገነት ውስጥ አንድ ዛፍ አለች፣ መልካምና ክፉ የምታስታውቅ ዛፍ። ከእሷ ምን እንዳታደርግ እንዳትበላ፣ በበላ ቀን ሞትን ትሞታለህ። ከዛ በኋላ ቁጥር 18 ላይ ስትሄዱ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንፍጠር ብሎ ሔዋን እንደፈጠረ እናያለን። እዚህ ጋር ራሱ አንድ የሚገርም ነገር አለ። እስቲ ተሺ አንብበው ከ18 ጀምሮ አስቆምሃለሁ እያነበብክ ሂድ።
እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ። በምን ስም እንደሚጠራቸውም ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ ለሰማይም ወፎችም ሁሉ፣ ለምድርም አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር።
እሺ ቆይ፣ እዚህ ጋር ምን ታያላችሁ? ሰው ብቻውን ይሆን ዘንድ መልካም አይደለም አለ። ከዛ እግዚአብሔር በምን ስም እንደሚጠራ ያይ ዘንድ ይላል። እስቲ እነዚህን እንስሳቶች ምን ብሎ እንደሚጠራቸው ልይ ብሎ እግዚአብሔር ቁጭ ብሎ የሚያይ ይመስለኛል። ከዛ አዳም ምን አደረጋቸው? Already connected ነው ከእግዚአብሔር ጋር። መንፈሱ ንቁ ነው፣ የበራ ነው። ስለዚህ ስም ማውጣት አልቸገረውም። ለእንስሳት ሁሉ ስም አወጣላቸው። በስሙ እንደጠራው ስሙ ያው ሆነ። እግዚአብሔር ራሱ ቢጠራው የሚጠራቸውን ስም ነው አዳም ሲጠራቸው የነበረው። ለምን ካላችሁኝ በቃ የእግዚአብሔር መልክ በውስጡ አለ። ያ የእግዚአብሔር መንፈስ፣ ያ የእግዚአብሔር የተካፈለው ከእግዚአብሔር የተካፈለው ነገር በውስጡ አለ። ስለዚህ በምን ስም እንደሚጠራ እስቲ ብሎ እግዚአብሔር ራሱ ቁጭ ብሎ ሲያይ በዛው ስማቸው ጠራቸው። እሺ ቀጥል፣ ቁጥር 21።
እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በሥጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሠራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋም ከሥጋዬ ናት። እርሷ ከወንድ ተገኝታለችና ሴት ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ።
እሺ፣ ይበቃል። እዚህ ጋር ደግሞ ምን መገለጥ ታያላችሁ? እግዚአብሔር ሰው ብቻውን እንደሆነ፣ አዳም ረዳት እንዳላገኘ፣ ከእንስሳቶች መካከል ምንም እሱን የሚመስል እሱን የሚያግዘው እንዳላገኘ። ይሄ በነገራችሁ ላይ ብዙ ትምህርቶችን፣ በምድር ላይ ያሉትን ብዙ ትምህርቶች ያፈርሳል። ለምን ካላችሁኝ ሰው ከዝንጀሮ መጣ የሚለው አዳምን አይቶ ዝንጀሮ ለእሱ እንደማትሆነው፣ ባል አያስፈልገንም ወይ ሚስት አያስፈልገንም፣ እንስሳትን እያረባን እንኖራለን ለሚሉ ሰዎች ይሄ ትልቅ ያፈርሳል። ሰውን ሰው አይተካም፣ እንስሳ አይተካም፣ ምድራዊ ነገር አይተካም። ስለዚህ እግዚአብሔር ምን አደረገ? ከአዳም ከባድ እንቅልፍ ጣለበትና ከጎኑ አንዲት አጥንት ወሰደ። ከቀኝ ነው ከግራ አይናገርም። ስለዚህ ከግራ ነው ከቀኝ ነው የምትለው ውስጥ አንገባም። አነሳና ቦታውን በስጋ ዘጋው። ከዛ በኋላ ሔዋንን ፈጠራት። አዳም ሲነቃ ግን ምንድን ነው ያለው? አሁንም connected ነው። እግዚአብሔር እስኪነግረው አልጠበቀም። እቺ አጥንት ከአጥንቴ ናት፣ አውቄዋለሁ። I know it። ይሄ አጥንት ከአጥንቴ እንደሆነ አውቃለሁ። እቺ የኔ አካል ናት። ይሄ ነው የመጀመሪያው ሰው። ይሄ ነው ከእግዚአብሔር ጋር ህብረት የነበረው፣ የእግዚአብሔር መልክ የነበረው ሰው፣ በውስጡ የሚያውቅ፣ ከመንፈስ ቅዱስ ጋር connected የሆነ ሰው፣ ምንም በውጭ እግዚአብሔር እንዲያንጋጋለት የማይፈልግ፣ ነቢይ የማይፈልግ ሰው። Even መጽሐፍ ቅዱስ የለም፣ የሚነበብ ነገር የለም፣ የሚገለጥ ነገር የለም። ከእግዚአብሔር ጋር connected ስለሆነ አዳም ያውቀዋል። እግዚአብሔር የሰራውን ስራ ያውቃል። ስለዚህ እቺ ከአጥንት አጥንቴ ናት አለ። ከዛስ በኋላ ስትሉ ውድቀት መጣ አይደል? ምዕራፍ 3 ላይ ምን ያህል ዓመታት በሁለቱ ምዕራፎች መካከል እንዳለ አናውቅም። ነገር ግን ሁለቱም በሉ፣ ታውቁታላችሁ። ይሄን አላነበውም፣ ግን ሁለቱም በሉና በኃጢአት ወደቁ። ከዛ በኋላ ሞትን ሞተ የሚለው ነገር ይገባናል። አዳም ለምን ካላችሁኝ ከዛ በኋላ ከእግዚአብሔር ጋር ያለው ግንኙነት ተቋረጠ። ድብብቆሽ ጀመረ። ከእግዚአብሔር ሕልውና ጠፋ። እግዚአብሔር ራሱ አዳም ወዴት ነህ ማለት ጀመረ። ለምን? Disconnect ሆነ። ልክ ኢንተርኔት ሲቋረጥ የሆነ ነገር ቀጥ ይላል፣ ሲንቀሳቀስ አይታችኋል። ተቋረጠ ያ ግንኙነት። ስለዚህ ከዚህ በኋላ ከምዕራፍ 3 በኋላ ያለውን ነገር በሙሉ ስታዩ እግዚአብሔር በድምፅ እየጮኸ ነበር ሲናገር የነበረው። ታቦቱ ውጫዊ፣ መቅደሱ ውጫዊ፣ ሁሉ ነገር ውጫዊ የሆነ፣ እግዚአብሔር ተገለጠ ሲባል ተራራ እየተቃጠለ እየነደደ የሚታይ ነገር እየሆነ ሰው ሞተ፣ ከእግዚአብሔር ተለየ፣ ከእግዚአብሔር ሕልውና የእግዚአብሔርን መልክ አጣ። እንደውም የሰይጣንን መልክ የተካፈለ ይመስለኛል። ትንሽ ትንሽ አረመኔነት፣ ትንሽ ሰይጣናዊ ባህሪ ትንሽ የገባበት ይመስለኛል በዛች። ስለዚህ ምን ሆነ? ከዛ በኋላ ስታዩ በሙሉ ሰዎች ወደቁ። የሰው ውድቀት መጣ። እንደውም ለእስራኤል መገኛ አብርሃም መነሻ ነው አይደል? አይደል? እግዚአብሔር ቃል ኪዳን ሲገባ፣ ብሉይ ኪዳን እኮ የምንለው ከአብርሃም ጀምሮ ያለው ነው። እግዚአብሔር ቃል ኪዳን ይገባል። ኪዳን የገባው እግዚአብሔር አብርሃም ድረስ ነው። ከዛ በፊት ያሉት መጽሐፍቶች የሕግ መጽሐፍ በሏቸው፣ ሕጎችን ሲማሩ ሙሴም ምን ሲል የነበረበት ነው። አብርሃም ሲመጣ ግን እግዚአብሔር ቃል ኪዳን አደረገ። ብሉይ ኪዳን ተመሰረተ። አንድ የሚገርመኝን ነገር ልንገራችሁ። ከዚህ በፊት ብዬላችሁ ይሆናል።
እግዚአብሔር ወደ አብርሃም መጣና አብርሃምን ከሀገር ከዘመዶች ተለይተህ ውጣ፣ ወደማሳይህ ምድር ውጣ አለው። አብርሃም ወጣ አይደል? ተከትሎ ከወጣ በኋላ ያን ምድረ በዳ ካለፈ በኋላ ብዙ ስቃይ ካየ በኋላ ይስሐቅ መጣ። ይስሐቅ ከተወለደ በኋላ ግን እግዚአብሔር የግርዘት ስርዓትን ሰጣቸው። እዚህ ምን አለ? ወንድ ሁሉ በስምንተኛው ቀን ይገረዝ። የግርዘት ስርዓትን ሰጣቸው። አሁን አዲስ ኪዳን በክርስቶስ ኢየሱስ ያለን ሰዎች የምን ስርዓት ነው የተሰጠን? ከግርዘት ጋር የሚመሳሰል ስርዓት ምን ይመስላችኋል? የግርዘት ስርዓት እስራኤላዊውን እስራኤላዊ ያሰኘው ነው። እንዴት ካላችሁ ዳዊት ጎልያድን ሲያየው ያለው ምንድን ነው? ይህ ያልተገረዘ ፍልስጤማዊ፣ ግርዘት ያልፈጸመ የእግዚአብሔር ወገን ያልሆነ። Even ከእስራኤል ባይወለዱ እንኳን ባሪያዎች 7 ዓመት ካገለገሉ እስራኤልነትን መቀበል ከፈለጉ፣ ይሁዲነት ይሁዳነትን መቀበል ከፈለጉ ምን ያደርጋሉ? ግርዛት ይፈጽማሉ። ያን ግርዘት ሲፈጽሙ የእስራኤል ቤተሰብ ወደ እስራኤላዊነት ይቀላቀላል። ክርስትናስ በምንድን ነው የምንቀላቀለው? Of course በእምነት ነው፣ ግን ማረጋገጫ
ዳግመኛ ተወልዶ አዲስ ፍጥረት ነው።
ስርዓት አለች። አንድ ስርዓት፣ ፍጥረታዊ ስርዓት፣ ጥምቀት፣ ውሃ መረጨት፣ ጥምቀት ስርዓት እና ይገርመኛል። እሺ ልመለስ፣ ሌላ ነገር እንዳላወራ። ስለዚህ ምን ልላችሁ ፈልጌ ነው፣ ለአዲስ ኪዳን ደግሞ የጥምቀት ስርዓት ተሰጥቷል። እስቲ ዮሐንስ ወንጌል ምዕራፍ 3 ላይ እንሂድ። እሺ፣ ከቁጥር 1 እስከ 4 ተኪ አንብበው፣ ከ5 እስከ 11 ድረስ ተሽታ።
ከፈሪሳውያን ወገን የአይሁድ አለቃ ኒቆዲሞስም የሚባል ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርገውን እነዚህን ምልክት ሊያደርግ የሚችል የለም። መምህር ሆይ፣ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ፣ እውነት እውነት እልሃለሁ፣ ሰው ዳግመኛ ካልተወለደ በቀር በእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም፣ ሰው ከተወለደ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን?
ይችላልና።
አለው።
እሺ፣ በቃ በቃ አራት
ኢየሱስም መልሶ እንዲህ።
ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንን አትቀበሉትም።
በቃ። እሺ፣ እዚህ ጋር ደግሞ ምንድን ነው የምናየው? ኢየሱስ በምድር ሰው ሆኖ ስጋ ለብሶ መጥቶ ሲንቀሳቀስ ምን ያህል ጊዜያቶችን ከኖረ በኋላ እንደሆነ አናውቅም። ግን የፈሪሳዊ ሰው የአይሁድ አለቃ ኒቆዲሞስ የሚባል ሰው በሌሊት መጣ ይላል። በሌሊት መጣና ወደ ኢየሱስ ምን አለው?
መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምስክሮች ሊያደርግ የሚችል የለም። አንተ የምታሳያቸው ምልክቶች የተለዩ ናቸው። እኔ በልምዴ በመምህርነቴ ገምግሜዋለሁ፣ አይቼዋለሁ። ስለዚህ አንድ ነገር መሰክራለሁ፣ እግዚአብሔር ከእርሱ ጋር ከሌለ በቀር ይሄን ማድረግ የሚችል ሰው የለም። ስለዚህ ከእግዚአብሔር ዘንድ ተልከህ እንደመጣ እርግጠኛ ነኝ። ኢየሱስ የመለሰው መልስ ግን ግራ ያጋባል። አንተ ተገለጠልህ አላለም። አንተ የበራልህ ሰው ነህ፣ በቃ እንዲህ አይነት ሰው ነበር መፈልገው ከእስራኤል ውስጥ ወይ ከፈሪሳይ ውስጥ አላለም። ኢየሱስ ያለው እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ እግዚአብሔርን መንግሥት ሊያይ አይችልም። አንተ ራሱ መላክ ትችላለህ። አንተ ራሱ እግዚአብሔር የሚያደርጋቸውን ከእግዚአብሔር የሆኑ ምልክቶች የተባሉትን አንተ ያልካቸውን ነገሮች ልታደርግ ትችላለህ። መቼ? ዳግም ስትወለድ።